መንፈስ ቅዱስ አሐዱ አምላክ አሜን። በስመ ሥላሴ አምኜ አንድ መዝሙር ዘምራለሁ። አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ ቀጸላ መንግሥቱ መንግሥቱ ለጊዮርጊስ፣ ቀጸላ መንግሥቱ መንግሥቱ ለጊዮርጊስ፣ ኪበበ ጌራ ወርቅ፣ ኪበበ ጌራ ወርቅ አክሊለ ጽጌ፣ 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 አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ ቀጸላ መንግሥቱ መንግሥቱ ለጊዮርጊስ፣ ቀጸላ መንግሥቱ መንግሥቱ ለጊዮርጊስ፣ ኪበበ ጌራ ወርቅ፣ ኪበበ ጌራ ወርቅ አክሊለ ጽጌ፣ ኪበበ ጌራ ወርቅ፣ ኪበበ ጌራ ወርቅ አክሊለ ጽጌ። ሰላም የሀገሬ ልጆች፣ በየሀገራቱ ያላችሁ የምትከታተሉ የናርዶስ ጎንደሬዋ ነኝ ሰው ሁን ዩቲዩብ ተከታታዮች በሙሉ እንኳን ለአድዋ ድል በዓል አደረሳችሁ። የአባቶቻችንን ነፍስ እግዚአብሔር አምላክ በቅዱሳን በደጋጎቹ ጎን ያስቀምጥልን። ነፃነታችንን ኩራታችንን ለሰጡን እንኳን አደረሳችሁ። በዓሉን የሰላም የአንድነት የፍቅር ያድርግልን። እግዚአብሔር ማስተዋሉን ያድለን። እንዲሁም እንኳን ለታላቁ ሰማዕት ቅዱስ ጊዮርጊስ በዓል አደረሳችሁ አደረሰን እያልኩኝ አንድ ካነበብኩት ጽሑፍ አካፍላችኋለሁ። እስከ መጨረሻው ትከታተሉ ዘንድ በአክብሮት እጋብዛችኋለሁ። ቅዱስ ጊዮርጊስ ሆይ ከኛ ወገን ነህን? ይላል ጽሑፌ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጊዮርጊስ ሆይ ከኛ ወገን ነህን? ወደ አድዋ ከዘመተው ሕዝብ አብዛኛው ባዶ እግሩን ነበር። ዳዊት ጎልያድን ሊዋጋ ሲወጣ ከያዛት በትር በቀር አብዛኛው ሰው መሳሪያ አልታጠቀም።
አብዛኛው ዘማች ባዶ እጁን የዘመተው ሁለት ነገር አስቦ ነው። መሳሪያ ባይኖረውም በውጊያው መካከል ከጠላት ጦር መሳሪያ ነጥቄ እዋጋለሁ፣ አለዚያም ከሚወድቁት ላይ መሳሪያ አንስቼ እዋጋለሁ ብሎ ነበር። በውጊያው መድፍ በጎራዴ እስከ መማረክ ያደረሳቸውም ይህ ቆራጥነታቸው ነበር። ለመንፈሳዊ ጥንካሬያቸው ደግሞ ሚስጥሩ አብራ የዘመተችው የቤተ ክርስቲያን ጸሎትና ንጉሱ በድንግል ማርያም ስም ምለው የሰጡት አደራ ነበር። የተገፉ የሚቆመው ሰማዕቱ ጊዮርጊስም በግፍ ባህር አቋርጠው በድሃ ሕዝብ ላይ እሳት ከሚያዘንቡት ከአባቱ ዘመዶች ከሮማውያን ጋር ሳይሆን እንደ ዳዊት በትር ይዘው በእግዚአብሔር ስም ከወጡት ባለማተቦች ጋር በምልጃው ተሰልፎ ዋለ። በዛች ዕለት አንድ ጣሊያናዊ ቅዱስ ጊዮርጊስን አግኝቶ ኢያሱ ቅዱስ ሚካኤልን እንደጠየቀው ከእኛ ወገን ነህ ወይንስ ከጠላቶቻችን ወገን ነህ ብሎ ቢጠይቀው ኑሮ እኔ አሁን ከእግዚአብሔር ተልኬ መጥቻለሁ፣ ይልቅስ የምቆምባት መሬት ኢትዮጵያ የተቀደሰች ናትና ጫማህን ከእግርህ አውልቅ ባለው ነበር። የአድዋ ዘማቾች ጾመኞች ነበሩ። እንግሊዝም ጣሊያንም ሰይጣን ይመስል ኢትዮጵያን የተዋጓት በአብይ ጾም ነበር። ወድቀህ ብትሰግድልኝ መንገድና ፎቅ እሰራልሃለሁ ያለንን ጣሊያንን አባቶቻችን ሂድ አንተ ጣሊያን የራስህን እንጂ የእኔን አታስብምና ብለው ድል ነሱት። ዘማቾቹ የምግብ እጥረት ቢኖርም እንኳን ጾሙን ትተን ካልበላን አላሉም። ድንገት መሞቴ አይቀር ብበላ ይሻለኛል ሳይሉ ተዋግተው ድል ተቀዳጁ። እኛ በሰላም ጊዜ የምንተወውን ጾም እነርሱ በጦርነት ላይም ሆነው አልተዉትም። በዚያ ድል አገሪቱ ለ40 ዓመት ከጦርነት ስትተርፍ ለዕድሜ ዘመኗ ደግሞ ከቅኝ ግዛት አረፈች። ቅኝ ግዛት ብንገዛ ኖሮ ድሃ አንሆንም ነበር የሚል ሰው አይጠፋም። ይህን ሀሳብ የብዙ አፍሪካውያን ሀገራት ጆሮ አይስማው። ዛሬ ነፃ ከወጡም በኋላ በባርነት ሕሊና የሚሰቃዩ ብዙ ናቸው። ብዙ በፈረንሳይ የተገዙ የምዕራብ አፍሪካ ሀገራት ዛሬም ድረስ በአደራ አስተዳደር በፈረንሳይ በእጅ ዙር ይተዳደራሉ። በተባበሩት መንግስታት ሳይቀር ቅኝ ገዢዎችን ተወካይ ሁኑኝ ብለው የሚልኩ አገራት አሉ። ዛሬም ድረስ በአንዳንድ አፍሪካ አገራት ጥቁሮች ሲስተናገዱ በተሰለፉበት ሱፐር ማርኬት አንድ ነጭ ከመጣ ሰልፍ ሳይዝ ቅድሚያ ይስተናገዳል። ወይም በዓይኔ እያየሁ ነው። ዛሬም ድረስ ብዙ አፍሪካውያን ጥቁር በአስተሳሰብ ከነጭ በታች ነው ብለው ያምናሉ። በዜሮፎቢያ የገዛ ወንድሞቻቸው አፍሪካውያን የሚያሰቃዩ ደቡብ አፍሪካውያን ነጭ ሰፈር ግን ዝር አይሉም። ሂሳብ ስታሰላ ሲያዩህ እንኳ አንተ ጥቁር ሆነህ እንዴት ያለ ካልኩሌተር መደመር ቻልክ የሚሉ ሰዎች ተፈጥረዋል። በአውሮፓ በአሜሪካ ተወልደው አድገው ስኬታማ የሆኑት ጥቁሮች እንኳን የቤተሰብ ስማቸው ላይ አያቶቻቸውን በባርነት የገዛው ነጭ ገዢ ስም አብሮ ስለሚጠለፍ የእድሜ ልክ የበታችነት ይሰማቸዋል። አባቶቻችን ከብዙ ጣጣ አድነውናልና አሁን ራሳችን የምንፈጥረውን ችግር ቢያዩ ለማመን የሚቸገሩ የሚሆኑትም ዘር ሳይለዩ አብረው የተዋደቁት ጀግኖች ናቸው። ቅዱስ ጊዮርጊስ ዛሬም ብሔራዊት ኢትዮጵያን ከዘረኝነትና ጥላቻ ከመጨካከን ደራጎን ይታደጋት ዘንድ የምንማጸነው ጊዜ ነው። አሜን። ምንጭ ከፌስቡክ፣ ጸሐፊ መምህር ዲያቆን ሄኖክ ኃይሌ። ለተጨነቀች ነፍስ እረፍት የሆነ የእግዚአብሔር ቃል ለሁሉ ይደርስ ዘንድ እኔም ለእናንተ ከሰበኩ በኋላ የተጣልኩ እንዳልሆን ስለ እኔ ጸልዩ። ሌሎችም እንዲያነቡት የሚከተሉትን አድራሻዎች like፣ subscribe እና share አድርጉ። የፌስቡክ ገጽ፣ ቴሌግራም ገጽ እና የዩቲዩብ ገጽ በአክብሮት እንድትከታተሉ ትጋብዛችኋለሁ። መምህራችን ቃለ ሕይወት ያሰማልን። የተለያዩ ጽሑፎችን ማግኘት ይችላሉ። ለነፍስ ምግብ ማለት ነው። የስጋችንን ምግብ በየተለያየ ቦታ እናገኛለን። ያው ታውቃላችሁ፣ ለእናንተ አልነግራችሁም። እና እግዚአብሔር አምላክ ማስተዋል ያድለን እላለሁ። እህቶቼ ወንድሞቼ፣ ፈቅዳችሁና ወዳችሁ የምትከታተሉኝ እንኳን ለአድዋ ድል በዓል በሰላም አደረሳችሁ በድጋሚ እላለሁኝ። ወስብሐት ለእግዚአብሔር።